ደግሞ እንትና ልትወስደኝ ነው። የት ነበር የሚሄደው ባሌ? አውሮፓ ከገባማ خلاص ፊርማ የለ ምን የለ international ነው። ማሬ እዚህ እኮ በእንትን ነው የተፈራረመው። ጌታን የኔና የባሌ ፊርማ እኮ እዚህ በዱባይ በዚች ምን በምታክል አገር ነው የተፈራረመው። ታውቂያለሽ? ምን የመሰለ እንትን ዳኛ ተቀምጦ የምን መነቃነቅ ነው? እኔ ካልፈቀርኩ حبيبتي ወይ ፍንክኝ።
አብራሻለች ስትስቅ ሰማናት። ቆይ እኔ የምልሽ ያው ሳልና አሁን የምጠይቅሽን ብቻ መልሽልኝ።
አዎ ማርያምን ትናንትና በጣም
ቆይ አንዴ።
አሁን ነው።
ሰውየው አንቺን ጀነጀነሽ የሚባለው ምን ብሎሽ ነው? ፎቶ ላኪልኝ አለሽ። Normal ነው። ምን አይነት ሴት እንደሆንሽ ማወቅ ይፈልጋል። ወንድ ነው ሴት ነው የሚያወራው ማወቅ ፈልጎ ፎቶ ላኪ።
ሁላችሁም ይሄንን ቪዲዮ እስከ መጨረሻው አዳምጡት። ለቤቴ አዲስ የሆናችሁ subscribe አድርጉ። በአንድ ቤት ሁለት ጓደኛሞች ይሰራሉ። አንደኛይቱ ባለትዳር ናት። እስቲ ባሌን ፈትሽልኝ፣ ባሌን እስቲ ገምግምልኝ፣ በፈተናው ያልፋል ወይስ ይወድቃል? በቃ እኔ በሚዲያው የምሰማው ነገር አብጃለሁ። እኔ ምንም ባሌ ላምኑ አልቻልኩም። እስቲ ፈትሽልኝ አለቻት። ፈተሸችላት። ቁጥር ተቀበለች። መጀናጀን ጀመረች። ከባባድ ጥያቄዎችን አወጣች። በጥያቄዎቹ እንዳለ ወደቀ አልኳችሁ። እንዴት ወደቀ የሚለው ቪዲዮ እስከ መጨረሻው ስትሰሙት ይገባችኋል። እና ባሌን ፈትሽልኝ፣ ፍቅረኛ እንዲያርግልኝ፣ እንዲሁንልኝ፣ እንዲያርግልኝ ምናምን የምትሉ በራሳችሁ ራሳችሁን ማቃጠል ማለት ነው። ምን አመጣው እንዲህ? የራሱ ጉዳይ። ለእኔ ብሎ አይደለም ታማኝ የሚሆነው፣ ለትዳሩ ብሎ ለልጆቹ ብሎ ታማኝ መሆናለው ካለ ይሁን፣ አይ አልሆንም ካለ ደግሞ የራሱ ጉዳይ። እኔ ለምን አስፈትሸዋለሁ? የምር አላስፈትሽም። እና የምታስፈትሹ ባሌን ጀንጅኝልኝ እስቲ እንዲህ በይልኝ ብላችሁ ባላችሁን የምታስፈትኑ ሴቶች የምር ልትታቀቡ ይገባል ማለት ነው። ወንዶች በቃ ምን ልበላችሁ፣ የክረምት ውሃ ምንድን ነው የሚባለው? አዎ እንደዛ ናቸው። በቃ ይገለባበጣሉ። እና ቪዲዮ ስሙት እስከ መጨረሻው ማለት ነው። ይኸው ቪዲዮ።
ሰተህ በዛ ነው ያየሁት ምናምን አልኩት ማለት ነው። ከዛ ችግር የለውም አጋጣሚ ነው ምናምን የሰው መታወቂያው አይታወቅም ምናምን አለኝ። ከዛ ፎቶሽን ላኪልኝ ሲለኝ ፎቶም ላኩለት። ያኔ የኔን ሳይሆን የሌላ ሰው ላኩለት ከፌስቡክ download አድርጌ። ከዛ በቃ ምናምን አለ። ከዛ የሆነ ስራ አለው ማለት እኔ ግሮሰሪ ይሁን የራሱን ስራ ይሰራልና እንደዚሁ ደውሎልኝ እያወራ እያለ ሰዎች ጠሩት። ሰዎች ሲጠሩት ምን አለ? ጠብቁኝ ሚስቴን እያወራኋት ነው ሲላቸው በቃ ልጅቷ ከዛ በኋላ ነው faint የነቀለችብኝ።
አብራሻለች ስትስቅ ሰማናት። ቆይ እኔ የምልሽ ያው ሳልና አሁን የምጠይቅሽን ብቻ መልሽልኝ።
አዎ ማርያምን ትናንትና በጣም
ቆይ አንዴ።
አሁን ነው።
ሰውየው አንቺን ጀነጀነሽ የሚባለው ምን ብሎሽ ነው? ፎቶ ላኪልኝ አለሽ። Normal ነው። ምን አይነት ሴት እንደሆንሽ ማወቅ ይፈልጋል። ወንድ ነው ሴት ነው የሚያወራው ማወቅ ፈልጎ ፎቶ ላኪልኝ አለሽ። ሰውየው ጀነጀነ፣ ሚስቱ ላይ cheat አረገ የሚያስብለውን ነገር አሳይኝ እዚህ ጋር። እስካሁን ድረስ ፎቶ ላኪልኝ አለ። ከዛስ ፎቶ ከላክሽለት በኋላ ምን አለ?
ያኔ ጓደኛ የለኝም። ያኔ የጀመረውም ነገር የለም ምንም አይነት ያኔ single okay፣ ወይ ተናገር ወይ ልናገር። ያኔ single
ጉዳዩ ማን ነው? ነው የተጀናጀነው ማን ነው?
የተጀናጀንኩት እኔ ነኝ። ያኔ የምታወራው እሷ ናት።
እሷ አይደለች የምታወራው፣ እራስሽ ተጀናጃኟ።
እኔ የማወራሽ።
አዎ እኮ ፎቶ እኔ የምጠይቅሽም ተመልሽ። ፎቶ ከላክሽለት በኋላ ፎቶ ሲደርሰው wow ስታምሪ ምናምን አለ። ምን አለ?
አዎ wow አለ። ልብ ቅርጽ አድርጎ ላከልኝ።
ጭራሽ ልብ ቅርጽ። እሺ ልብሽን ያዢ
አድርጎ ላከልኝ። ከዛም በኋላ ነው ልጅቷ ራሱ
ልብሽን ያዢ በያት፣ ከጎንሽ ያለችውን ሚስቱን ልብሽን ያዢ በያት። ልብ ቅርጽ ልኳል። እሺ ቀጥይ።
የሚስቱን ልቧን ያዣት አላለችም። እውነቷን ነው። እና በገዛ እጇ እሳት ውስጥ መግባት፣ በገዛ እጇ የሆነ በቃ ሁሌ ንዴት ምን አመጣብኝ፣ ምን አመጣብኝ፣ ምን አቃጠለኝ፣ ለምን እፈትሸዋለሁ፣ ለምን አስፈትሸዋለሁ? እንዲህ እኔን ፈርቶ ሳይሆን አላህን ፈርቶ ከተቀመጠ ይቀመጥ፣ ካልተቀመጠ የራሱ ጉዳይ። እና እንደዚህ የሚያደርጉ ወንዶች ማለት ነው ሌቦች፣ አጭበርባሪዎች፣ በቃ ያችንም ይችንም ያችንም ይችንም በፍቅር እያታለሉ ገንዘባቸው ሙጭጭ አድርገው የሚበሉ፣ ለትዳራቸው ቦታ የሌላቸው ዘላኖች ናቸው። እና ከእንደዚህ አይነት ወንዶች አላህ ይጠብቃችሁ። እህቶቻችንም ደግሞ በሚዲያ የምታውቁት የሆነ ነገር በሆነ አጋጣሚ ተገናኝታችሁ ወደ ፍቅር ወደ ምናምን ምናምን የምትገቡ የምር ተጠንቀቁ። ጊዜው በጣም ከፍቷል። ሰው ተበላሽቷል። ክብራችሁን ጠብቁ፣ ራሳችሁን ጠብቁ። በቃ አለቀ። እንዲህ ትዳር የትም አይሄድም። ኢንሻአላህ አላህ ለእናንተ ያለው የእናንተ ነሲባችሁ የትም አይሄድባችሁም። ግን በቃ በሆነ ባልሆነው ህይወታችሁን አጨመላልቃችሁ ህይወት እንድትጨልምባችሁ አታርጉ። እና ብዙ እህቶቻችን በአሁኑ ሰዓት እንደዚህ አይነት ችግር እየገጠማቸው እውነትም ያፈቀራት መስሏት ብር እየላከች እንደዚህ ላረግ ነበረ እንደዚህ ሆኖብኝ፣ አብሽር ከላስ እልክልሃለሁ፣ አሁን ነው አማሀውለው አሄ ነጥልብ ሰዋቅ ወርስልክ አብሽር የሆነችዋ ነችስ እንዲህ ብላኛለች። እኔ አረብኛ ወይ በስርዓቱ አላወራም። አንቺ አረብኛ ከልቀላቀልሽ አይሆንልሽም እንዴ? አንቺ አረብኛ ላንቺ mood ነው እንዴ ብላ comment ጽፋለች። አቤት አቤት ሰው እንከን ሲፈልግ እኔ በቃ ምላሴ ዝም ብሎ ነው ዘው ብሎ የሚገባው እንጂ እኔ አረብኛ ባወራም مافي مشكلة፣ ባላወራም ደግሞ عادي የምናገረው። እኔ ለምን ትናደጃለሽ? ካልገባሽ በቃ አትስሚ خلاص። ሆ ጉድ እኮ ነው። እና አሁን ነው ምልክልህ ብር account ህን ትላለች። Account ይሰጠዋል፣ ይገባለታል። ነገም ሌላ مشكلة ይናገራል። ነገም ሌላ መዘዝ ይዞ ይመጣል። ነገም የሆነ ችግር ነግረ ሁሌም እየላከች ሲስልችት ሲላት ወደ ጸብ ትገባለች። ከዛ በኋላ ላሽ ይላታል። ምንም አታመጣ ምንም ማለት ነው። መረጃ የላት ምን የላት ምን የላት። خلاص እሱ ይሄዳል። እንዲህ አቆመቻ ምን ይጠብቃል? እና እንደዛ ሲሆንባችሁ እናንተ ቅጥል እያላችሁ ፊታችሁ በማዲያት እየተገረፈ እርር እያላችሁ በሽተኛ መሆን ለምን አስፈለገ? እና በሚዲያ በፌስቡክ በቲክቶክ በምን በምን በሆነ ነገር በሆነ group ተገናኘን ተዋወቅን ምናምን የጓደኛዬ ወንድም ነው የጅኒ والله አያስፈልግም። ተው። በአሁኑ ሰዓት በተለይ በስደት ላይ ሆናችሁ የምታፈቅሩ والله በሽተኛ ለመሆን ከፈለጋችሁ ነው እንጂ አለበለዚያ ያ ወንድ ከኢትዮጵያ ሚስት አጥቶ ወይም ሴት አጥቶ ሳይሆን ገንዘብሽን ፈልጎ ነው። አራት ነጥብ። በቃ ይሄ ያለ ነው። ምናልባት ከ100% 10% ኡ ምናልባት አንቺን ፈልጎ ሊሆን ይችላል እንጂ አብዛኛው እውነትም ሴት አጥቶ አይደለም ወደ ስደት ያለችዋን እህታችንን ለትዳር የሚፈልጋት። እና ከዚህ ሁሉ ጭቅጭቅ በቃ ከገንዘብ አለመነካካት፣ የሚፈልግሽ ነገር ከሆነ በቃ በሚሆነው መልኩ ኒካ አስራችሁ ወይም ደግሞ ምን ምን የምታደርጉት በጓደኝነት ቆዩ። እኔ ያላቅላችሁ ቆዩ። ግን በገንዘብ ዙሪያ ከተነካካችሁ ትዳራችሁ ብጥብጥብጥብጥ የተበጠበጠ በሶ ነው የሚሆነው። خلاص የተበጠበጠ በሶ ማለት መልሳችሁ ዱቄት ላርገው ብትሉ አይመለስ፣ ተበጠበጠ በቃ። ስለዚህ ተጠንቀቁ እህቶቼ፣ አላህ ይጠብቀን ከክፉ ትዳር።